Comment የምትመላለሱ ሰዎች ለልጁ ሰላም ስጡት። በቃ አንፈልግም፣ አትመላለሱብን። እንዴ እንደዚህ ተማሩ መናገር የለበትም እሱ። አንፈልግም፣ በቃ አታወዳድሩ። እንዴ ለምን ይወዳደራል?
አንፈልግም። እናንተ ስነ ስርዓት ባያቸው ትይ እንዴ።
ዝም በይ አንቺ ደግሞ ጥፋት እየጻፍሽው ተመቼ ወዲህ ነው አንቺ እንደዚህ መጻፍ የጀመርሽው? ተመቼ ወዲህ ነው አንቺ እንደዚህ አይነት ሰው የሆንሽው? አዎ አንቺ ለምነዋለች ብላ ጽፋ እኮ ነው።
ከሰከስሻለሁ፣ ዝም በይ በያት።
አናትሽን ነው የምልሽ። እጅሽን እንዳልቆርጠው እዛ ትባለሽ።
ማለት ነው። በእመቤቴ ግን ቲጂ እውነት ለመናገር የእነዛን ደጋፊ እኔ ጋር መጥቶ ይጽፋሉ፣ የእነዚህኞቹም ይጽፋሉ። ግን delete ነው ማድረግ።
አንቺ እቺ የኛው ጉድ እየጻፈች እኮ የማይጻፍ ነገር እኮ እየጻፈች እኮ የማይባል ነገር እኮ የጻፈችው ልክ ልክ አጠገብ እንዳለ ሰው እኮ አድርጋ የጻፈችው ልክ
ከላስ ያለፈው ጣፈች አይደለ? አሁን ያለፈችው ጣፈች አይደለ? ከአሁን በኋላ እንዳይደገማት እንትን ታጥፋው፣ ሌላ ነገር አይባልም። ወይ አንድ በአንድ ሰበብ ነው።
ቪዲዮን እናስጠፋለን። በቃ ቪዲዮን እናስጠፋለን።
እነሱም ስለምናገሩ ነው የተናገረችው። እሷ ግን ሁለተኛ እንዳይደገማት ማለት ነው እንጂ ሀላ አንድ ምክንያት
ማሿ
ይቅር ሀሜትም አሽሙርም
በጣም ዝም በይ አንቺ ደግሞ።
ይቅር። ብዙ ጊዜ አሽሙር ነው።
በቃ አሽሙር
ትክክል።
አሽሙረኞች ናቸው። በእርግጥ እኛ ባንሰማቸው የእኛ ልጆች
ትክክል። አሽሙር ይቅር፣ አሽሙር ይቅር፣ ይቅር። ቲጂ አክብረንሽ ነው። አሽሙር ይቅር።
አሽሙር የአሮጌት ነው።
እኔ ወድኔ ወላሂ ላዚም ማለት ነው። በእኔ ቤት ያው አይሳደቡም እንጂ ሌላ ቦታ ማለት ነው የምትሳደብ ልጅ አለች። አንድ ልጅ የእነሱ ገዳፊ ናት። ግን ያ አልፋታለሁ። አንዳንዴ እሳደባለሁ ማለት እሷን መሰረባታለሁ። የሚሳደቡ ልጆች አሉ የእነሱ
ዛሬ
ፎቶ አመሳስለው የሚሳደባሉ። ፎቶ አመሳስለው የሚሳደባሉ። የእኛዎቹም የእነሱን ፎቶ አመሳስለው ይሳደባሉ።
እነዚህም እኮ ይኸውልሽ ቲጂዬ ይኸውልሽ አሁን አገኝቻቸው ልጆችን አያገኝቻቸውም።
የእነሱ
ለምንድን ነው? የእኛ ላይ ስላልሆኑ፣ እኛ ጉርቦች ስላልሆኑ፣ እነዚህ የእነሱ ደግሞ እነሱን ተመሳስለው ደግሞ ሩታና አብርሽን የሚሳደቡ አሉ። ገባሽ? እንዲሁም ፖስተውም የሚሳደቡ ልጆች አሉ። እነሱም እነዛን ተው ማለት አለባቸው። ወይንም comment ላይ አሁን የኛ እነዚህ ልጆች አይወክሉንም ብለናል አይደል እንዴ? ያንን comment ሲያዩ ስቀው ማለፍ በቃ አለም እኮ በቃ ማለት ነው።
አንድ ሰው ውረድ እስኪ በፍቃድ።
እኛም እንደዛው ነው እንጂ እንደዛው አንዛለቅም። ይቀጥላል እንጂ ነገሩ ማለት ነው።
የኙ እሺ ደበርት ነው ቆፋ።
አንቺ ደግሞ ገልሽን ገልሽ አትበይ።
ዜድ መጣች ማለት ነው።
ዜዶ ደንቦ።
ምረት፣ ሩታ፣ ዜዶ ስርዓት ያዙ። እሺ በቃ ስርዓት ያዙ። አቦ የጤና ትጥሪ በቃ ዝም በይ።
አልቅሱ። አልቅሱ።
እሺ እናቴ አመሰግናለሁ።
ክብር ይኑርሽ።
እንዴት ናችሁ? ደህና ናችሁ ውዶቼ?
እግዚአብሔር ይመስገን ዜዶ።
አሁን በቃ ቲጂ ማናችሁ እንዳትናደዱ ወይም ደግሞ መልሳችሁ አሁን ነገሩ በረድ አድርጋችሁ መጥታችኋል። ቲጂ በዚህ አጋጣሚ ግን ዜድም ርችም ሁላችሁ በተለይ ቲጂ አንቺ ረጅም እድሜ ከጤና ሰጥቶ ያኑርሽ፣ ያሰብሽው ሁሉ አላህ ያሳካልሽ። በጣም መልካም ልጆች ናችሁ። ወላሂ ነው የምልሽ። እኔ እንደው ሳልገልጽልሽ ነው የወጣሽው። መጥተሽ ራሱ እኔ ነገሩ ግራ ግብትብት ያለኝ ነበረ። በየጊዜው እንዲህ አይነት ነገር ሲነሳ ምንድን ነው የምናደርገው ያልኩኝ ነበር። መጥተሽ አንቺና ዜዶ ነገሩ በረድ አድርጋችሁ ይቅርታ እንጠይቃለን በቃ አይደገም በማለታችሁ ወላሂ ምን ያህል
ታያቸው። ቆይ ቆይ፣ እኔ ግን ጥያቄ ጠይቃችሁ ለእኛ ልጆች ቆይ፣ ኧረ ጥያቄ አለኝ። ዛሬ የሆነ ቪዲዮ እየፖሰታችሁ ልጆች ጭንቅላታችሁ ጨራል። የሩታነትና የኤፍሬምን የፖሰታችሁ ልጆች በቲክቶክ ላይ ምን ሆናችሁ ነው?
ጅሎች።
አረ እናንተ ሰዎች
እራሱ እያየሁ ለድንግል ማርያም እያሳየሁ አልነበረ።
ሁለት ሰው ነው ሶስት ሰው ነው ያየሁት። አንቺ ፖስተዋል። ሙሽራ አይደል ጭራሽ በሰርግ እኮ ነው ደግሞ የሚወስቷቸው። ኧረ ተው ወንድማማቾች የተምሩት ያገቡ።
ጅል ሲጃጃል ይፈጃል።
ማን ነው? ማን ነው?
ቀፎ
የሩታነትንና ኤፍሬምን አብሮ አቀናብሯቸዋል።
አይደብራቸውም? ለራሳቸው
እነሱ ታያቸው ወላሂ ያው በነገራችን ላይ ቲጂ አንቺ ማን ተናገሪ መሰለሽ፣ ማን ተቆጣጠሪ መሰለሽ፣ እዚህ ጋር የምታውቂያቸው ትላልቅ የሚባሉ በጣም ቦታ ያላቸው ለአንቺ ቦታ ያላቸው እህቶችሽ እንጂ ሌሎቹ ወላሂ ብትናገሪ
እንዴ ታዲያ ምን ችግር ታያቸው? ታዲያ ምን ችግር አለው እንዴ?
ዝም በያቸው።
እንዴ?
ወላሂ ለእነሱ ታሳምሚ ዝም በይ።
አንቺ ዝም በይ። አንቺ ዛሬ ምን ሆና ነው ልጅቷ? አለዚህ አንድ ነገር ጤነኛ
በቃ የኛ ስራ እንደዚህ ሆኗል። ማፈ ማጋባት ነው። ምን ችግር አለው እንዴ?
እንደዛ አንቺ የተንቢር ወንድም እኮ ነው። የተንቢር ወንድምና የሩታ ወንድም።
እኔ እኮ እያወራሁኝ ያለው ስለኛ ነገር ሳይሆን ልጅቷንና ሩታን በማቀናበራቸው በጣም ተመችቶኛል። ይቀጥሉበት፣ ቀጥሉበት። አንደኛዎች አሁን አይኸውልሽ፣
በነገራችን ላይ ተመልካቾቻችን 78 ሰዎች አላችሁ።
ጀምረና እናፈቅራለን።
አንቺ ግን እኮ እንማቸው ነይ ነይ እንማቸው፣ mute ሽን ክፈችና share አደረገላት እኮ ዩቱቧን ዛሬ ምን አስቦ ነው?
ኧረ ዜድ፣ ኧረ ቲጂ ዮሐንስ በውስጥ አውሩ።
ኧረ ጨርሱ መቼም።
ኧረ በውስጥ አውሩ ዮሐንስ ነው።
አይሚና ብሩኬላ እናጋባቸው። አይሚና ብሩኬላ አጋባቸው። እኔ የእነሱ ደጋፊ ነኝ። እሺ ማን ነው የሚከተለኝ?
ሩታ።
እኔ እከተልሻለሁ። እኔ እከተልሻለሁ። እኔ እከተልሻለሁ።
እሺ አመሰግናለሁ ትትዬ። እኔ አብርሽና በቃ እኔ አብርሽና አብርሃም እዚህ ደረጃ አድርሻለሁ። አመሰግናለሁ። ተረከቡኝ። እኔ ብሩኬና አይሚ ጋር ሄጃለሁ።
በቃ።
Okay፣ እሱ ችግር የለውም። ለማንኛውም ማለት ነው።
ነፂ ትከተልሻለች።
ግን እኮ እንትና ብቻዋን ነች እንጂ እናግዛት። አታሳዝናችሁም? ማለት የድንግል ማርያም ልጅ ጓደኛ፣ no, የድንግል ማርያም ልጅ ጓደኛ። No, እስኪ ዝም በይ ምረት።
አይደለም።
የድንግል ማርያም ልጅ ጓደኛ የብሩኬ ኤፍሬም ብቻ መደግፈዋል።
ምንድን ነው ስሟን ስነግርሽ ለምንድን ነው የማትቀበይ?
ብቻዋን ነች እኮ፣ አታሳዝን።
እንትና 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 ከምትይ ስሟን ነገርኩሽ።
ነፂ ነች እንዴ?
እንትና እንትና ትላለች 10 ጊዜ። ኧረ ያስከፋ።
እናንተ ስለ ዜዶ ጉድ ልንገራችሁ። ዜዶ የኛ ማለት ነው። ማታ ዝም ብዬ ለሽንት የተነሳሁልሽ እና 4 ሰዓት እስቲ ማን አለ ቲክቶክ ላይ ብዬ ቆውቆው እያልኩ በገባ ሪታ አዳምጪ በእናትሽ። ሪታ አዳምጪ በእናትሽ።
ሚጡ አንድ ሰው እንዲያወርዳት ሚጡ ትቀመጥ። ማንም ሰው እንዲያወርዳት ሚጡ።
አይ ርችዬ።
ሚጡ ማነች? ሚጡ ማነች? ማነች? ሚጡ ምን ነው አጨበጨብሽ? ምን ነው አንቺ ንገሪኛሽ።
ሞተሻል።
ሚጡ ሚጡ ብለሽ ምን ነው አጨበጨብሽ?
አውሪ እንደው በቃ።
እረፉ እረፉ በቃ እረፉ።
ቅሌታ ሚጡ ሚጡ ብለሽ ምን ነው እንትን አልሽ? ንገሪኛሽ። ከትናንት ጀምራ ሚጡ ሚጡ ትላለች።
የኔ ንግስት።
ነይ ውጪ፣ ነይ ውጪ። እሷ አንቺን ነው ማስወጣት፣ አንቺን ነው ማስወጣት።
ተይው ውጪ።
ታይ ታይ ታይ፣ እንከባበር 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 የሚለው ሙዚቃ ዝፈኑልኝ እስኪ።
ዜዶ ምን እንደምትይው?
ዜዶ እኔ ነኝ ወይ ዜዶ?
አዎ ፈታ ነው እኮ ዜድዬ፣ በቃ አንቺን ነው ፈታ ነው እኮ በቃ ጨረስሽ።
ዜዶ እኮ ማለት ነው
አይደለም። አሁን የእኛ ልጆች ሁላቸው መጥተዋል። 90 ሰው አሉ። ተናገሩ።
ያ ሚጡ ስታለቀልቅ አይሻል?
ሁለተኛ ድጋሜ ንገሩላቸው።
ልጆቹ ማለት ነው አሁን ተፈተዋል አውቃለሁ፣ ግን ልጆቹ share ሲደረግላቸው ነው ለእኔ መምጣት ስላለብኝ ነው። እሺ አሁን ነገሩ እንደተፈታ ስለተረዳን፣ ግን ከዚህ በኋላ ምንም እንደማይደገም ያው ተናግራችኋል። ግን ሪቼ ስወድሽ፣ ሌሎቹም ስወዳችሁ ሳከብራችሁ
አይ እኔ ዜዶ ጥያቄ ልጠይቅሽ ማለት ነው።
ወይኔ ምራት፣ ወይኔ ምራት፣ ዛሬ ምንድን ነው ሴትዮ ብጠራ?
ቲጂ ታውራ ታውራ ቲጂ።
ትጠይቃት። ቆይ ስሜት
አማርኛ የሚጽፉትን በእናንተ በኩል ያሉ ማለት ልጆች አሉና አማርኛ የሚጽፉትን ልጆች አሳርፊልን፣ እናውቃቸዋለን። ከሌ ከሌ አይደለሽም፣ ግን ቤታችን ላይ መጥተው አይኮሙቱም።
ችግር የለም። ቆይ ልንገርሽ
እነማን እንደሆኑ ይታወቃሉ።
ቲጂ ከዛ በኩል የሆነ ፍቅር የሆነ ነገር ከተፈጠረ ለምሳሌ እነ ሂክሞ፣ እነ እሙቲ፣ እነ ለምሳሌ ቲጂ አሉ፣ በጣም ብዙ ልጆች ማለት ነው። እነሱ የሆነ ነገር ከጻፉ ቲጂ ይሄ ነገር ወላሂ እንደውም አንቺ መፍታትም እኔም አንቺም እንፈተዋለን። ደግሞ ማድረግም የለባቸውም። እኔም እነግራቸው። ከዚህም በኩል ደግሞ አሁን ቲጂ ጨርሰሽዋል፣ ሌላ ነገር ማንሳት አልፈልግም። ከዚህ በኋላ እሪቼ በአላህ ስሞትልሽ በቃ ከምንም በላይ በተለይ በላይ ላይ ያላችሁ ትልልቅ የምትባሉ በእድሜ ሳይሆን እዚህ ጋር ቀንደኛ በጣም ጎበዝ አድናቂ ከምትባሉ ሰዎች አደራ ምንም አይነት የሚያናድድ ነገር ካያችሁ comment አትጻፉ። ለምን ሪች እዚህ ጋር የምትታወቀው በጣም በትልቅ ደረጃ ላይ ነው። ዜድ የምትታወቀው በትልቅ ደረጃ ላይ ነው። እዚህ ጋር ቲጂ የምትታወቀው ላይ በጣም በትልቅ ሩታ፣ ሁላችሁም እንደግንደጅ የምትታወቁት በጣም በቃ የሩታና የአብርሽ ኃይለኛ ደጋፊ እንደሆናችሁ እነሱ ሲነኩ እንደማትወዱ ሁሉም ያውቃል። ዳኒ ታውቃችኋል። ይሄ ስለሆነ በ comment ውስጥ ምንም አይነት ንጽጽር ቢኖር ምንም አይነት ስድብ ካለ አደራ አደራ በሰማይ በምድር ይዣችኋለሁኝ። ምንም አይነት comment እንዳጽፉ። አሙቲ ከጻፈች፣ ሌሎቹ ተላይ ያሉ የምትባሉ ልጆች ከጻፉ አምጡትና ወላሂ ለሂክሞ ላኩላት። እኔ እንደገና ቲጂ እኛ እንፈተዋለን። እነሱም ደግሞ እንደማይጽፉም እኔ አስረግጬ እነግራቸዋለሁ። በምንም ተአምር ለምሳሌ አሙቲ ከሆነ፣ ኢትዮ ምነካ ከሆነ ይሄ ነገር ይፈታ።
በቃ ዜዶ
አደራችሁ ከዚህ በኋላ እንዳትደግሙት ውድ እህቶቼ። በጣም አመሰግናለሁ ቲጂ።
እሺ፣ 88 ሰዎች አላችሁ፣ 88 ሰዎች አላችሁ። ባካችሁ መልእክት አስቀምጬልሻለሁ ምረት።
እሺ ቆይ አንዴ።
ተንጠልጥሎ የሚሰማችሁ ሰው እንዳለ እያወቃችሁ 88 ሰዎች አላችሁ። ስለፈጠራችሁ ስለ ጉልበታችሁ አምላክ ይዘናችኋል። እንትን አትበሉብን፣ አታወዳዱብን። እችኛዋ ተዛ ትበልጣለች፣ እችኛዋ ተዛ ትበልጣለች አትበሉ። ሁለተኛ comment ላይ የምትመላለሱ ልጆች እኛን አትወክሉ። ማንሽም ሁኚ ማንሽም እኛን አትወክሉ። በቃ እኔ መናገር የምችለው ደረቴ ነፍቼ ለዜዶ፣ ለሪች፣ ለምረት፣ ለድንግል ማርያም ልጅ፣ ለቅድስቴ፣ ለወርቅዬ፣ ለሌሎቹ ለሚታወቁት ልጆች ነው። አትበጥብጡን። በቃ እኛ ሰላም እንፈልጋለን። ሩታ ጥረቱ ለሩታ ሩታ comment አጽፉ። አዎ በቃ ልጆቹ ሰላም ይኑሩበት፣ ሰላም እንስጣቸው።
እኔ Comment አልጽፍም።
አጽፍም አንቺ ምን በወጣሽ አጽፍም።
ከዚህ በኋላ ቢሆን ዘዷይ ከዚህ በኋላ ቢሆን በቃ
እና እረፉ።
ይሰድቡኛል። ቲጂ ነው ያጠፋሉ። አልነግራችሁም እንጂ ማርያምን አጠገቤ መጥቶ comment የሚያስጠላ የሚያስጠላ ሲጽፉ አጠፋዋለሁ።
አዎ በቃ ተው እንዴ።
አንድ ነገር ማብረድ ማለት ነው። ይሄ ለአንቺ ራሱ አንድ ትልቅ ማብረድ ነገር ማብረድ ማለት ነው። እንደው በዚህ
እና እላቸዋለሁ። እኔ ሽምግልና ሊላክ ነው። አሰንን ኢካላስን ነው ታሰንጋ እንዳሰማኝን ጥራ ባናቴ የምታክረኝ እና በቃ ራማ ትገለኛል። እኔና ራማ ብንፋጅ ይሻላል። እና በቃ ልንጋባ ነው። እያንዳንድሽ ሰምተሻል። አዎ እያንዳንድሽ ሰምተሻል። ተታች እያለሽ መስቲኪው እርች ጥርስሽን ይራገፍ አልልም። ተሳክሽ ለእኔ ነው ጦስሽ የሚተርፈው እና እላቸዋለሁ። አሁን ኬክ ልበላ ነው። የሩታዬ ኬክ አላልቅም ብሎኛል አለ በላለችን ኬክማ አልጥላትም፣ ብታመምም በላለሁ በላለሁ።
የሰልስቱ አለ እስካሁን ሶስተኛ ቀን
እባክሽ ብሬን እኮ ነው ያወጣበት። ትቀልጃለሽ። ምንዛሬ ጨምሮ ነው ነገራችን።
ግን ለሪች የወሰድሽላት ኬኩን?
ቲጂ ቲጂ።
ሪች ይኸውልሽ፣ እኔ ልክ ሴትዮ ኩሽና ስትመጣ ነው እሷ የሚመቻት። እኔ በሚመቸኝ ሰዓት እሷ ሴትዮዋ ትነሳለች። የኔ እናት ሪች ማለት እኮ መንግስት በያት እኮ መንግስት መንግስት በያት ማርያምን። ስለዚህ ዜዶ ልንገራችሁ በማርያም ዜዶ እኛ ዛሬ ማታ ምን አደረገች መሰላችሁ? ሽንቴ መጣልሽ እና በኢትዮጵያ 9 ሰዓት ተነሳውላችሁ።
የአላህ ያ ረቢ።
ከዛ ምን አለች? የሆነ ወንዱ ቤት ገብታ ታወራለች። እንደዚያ ደግሞ እኮ በቪዲዮ ነው የምታወራው። ወይኔ ዜዶ አበለች በቃ ልጅቷ።
እኔ ኧረ አንቺ ልጅ ፈጣሪን ያልወጣውም።
ከዛ ታወራለች። ከዛ ምን ትላለች? ልቤ እኮ ነጋጅብታ ትላለች። በኦሮምኛ ነው የምታወራው። ከዛ እግዚአብሔር ይመስገን ወይ እህቴ እያየሁሽ አበሽ መጨረሻችን የሆነ ያልኩና ከዛ ጠዋት ምረት መጣችና ቲጂ ዜዶ ደህና ነች ስደውላት አታነሳም አለችኝ። ምን ልበል ለምረት እንደዚህ አደረገች ሳልላት ምን አልኩኝ? ምረት ተኝታ ይሆናል አልኩኝ። ምን ልበል?
ዛሬ ጠዋትማ ግራ ገብቶኝ ነበር።
ይላታል። እንዴት ነሽ ጠፋሽ ይላታል። ያ በኦሮምኛ ስራ ረስቶብኝ ነው ምናምን ትላለች። እዚያ 4 ሰዓት እየተቀመጠች።
ኒፋ።
አኒፋ የኔ ውድ ተሻለሽ፣ እንኳን ደህና መጣሽልኝ። የኔ ተሻለሽ?
ማነው ወርቄ? ለምንድን ነው ወርቄን የምታወርዷት? ማነው ያወረዳት?
መች ገባች ሲጀመር? መች ገባች? አልገባች።
እንዴት ነው moderator? እንዴት ነው moderator የምነሳው? Moderator የላንሳ እኔ ከሁሎቹም
No ማንም አልነቀላቸውም። ኔትወርክ ነው። ምን ሆነሽ ነው እትየው? ኔትወርክ እኮ ነው።
ማንም ያስወጣ በቃ ኔትወርክ ነው የሚያስወጣቸው።
ኔትወርክ ነው።
እኔ ግን ምን
ያ አላህ ያ ረቢ ጉር ነው የዛሬው ቀን።
ሪች ሪች earphone እኮ አርግቼ ነው።
ሾ
Earphone ነው።
አስችሎሽ ይሆን አስችሎሽ ይሆን።
እ? አይ አይ እንዳትያዝም በእኔ ላይ ሌላ ሰውሽ አፍችሎሽ ይሆን አፍችሎሽ በእኔ ላይ ሌላ ሰው የሆንሽ እኔ እንጃ እኔ እንጃ።
ሚጣዬ።
ሚጣዬ የሪች ጓደኛ፣ የኔማ ሚጣዬ የሪች ጓደኛ፣ ሪች አንቺን ካላየች የማትበላ ማነሽ አንቺ? በቪዲዮ ብናይሽ ኬኔ መጣሽ የሪችን ልብ የሰረቅሽው።
እንዴ ዜዶ አንቺ ነሽ?
አለቅጣ ባሱ ወይ መላነሽ ወይ እኔ ልስፈንልሽ ወይ መላነሽ አሉ ወይ መላ የኔማ ሚጣዬ የሪችን ልብ የሰረቅሽው ማነሽ አንቺ? ኧረ ገዳም ገዳሜ፣ ኧረ ገዳም።
አምታታችሁ አምታታችሁ፣ በለው በለው ገጣሚ ቢሰማ።
ምን ላድርጋት እኔ?
ምን ሆንሽ?
የኔማ ሪችዬ የወንዶች በላይ ነሽ።
ዜዶ።
ሚጣን የመጣሽው ኬኔ የጠራሽው
ማንም ነው moderator ያለው። ቤትሽን ይዘሽ ዙሪ። እኔ ብቻ አይደለም moderator ያለኝ፣ ሁላችሁም moderator ያላችሁ የፈለጋችሁ እንደውም ካስፈለጋችሁ
አለን። ተፈቅዶልናል።
ቤትሽን ይዘሽ ዙሪ አሉሽ። ቤትሽን ይዘሽ ዙሪ አሉሽ።
እጄ ልስበራ እኔ አላወረኩም። አንድ ሰው እንዴ ምን ላድርጋችሁ?
ልዑልታ
እኔ አንድ ሰው ሊሰርበኝ አልፈልግም።
አይ ፈጣሪ፣ አይ ፈጣሪ፣ አይ ፈጣሪ፣ አይ ፈጣሪ፣ በሩታ ያደረስከው አምላክ፣ በሩታ ያደረስከው አምላክ።
እንዴ አልነካቻችሁም። ማንም አልነካችሁም። ኔትወርክ ነው የሚያስወርዳችሁ።
ልዕልቷ ልኬልሻለሁ እናቴ፣ ልዕልቷ ነኝ የሩታ ምርኮኛ
ይኸውልሽ ኔትወርክ እንዲህ ሲያስወርዳቸው በውስጥ ይመጡና ቲጂ ምን እንደሚሉሽ ታውቂያለሽ? ቤትሽን ይዘሽ ዙሪ ይሉሻል።
ኔትወርክ ነው የሚያስወርዳችሁ። ልጅቷ እረፍት ቤት እኮ ነው ያለችው። የት መሰለቻችሁ?
አሁን ማነው ያላት? አዙር እንጂ ተሸክሞ ነው የምዞረው።
ታግዣታለሽ፣ ታግዣታለሽ።
ነገራችሁ ላይ ኔትወርክ ነው ያስወረደኝ። ኔትወርክ ነው ያስወረደኝ። እኔ ማንም አላስወረደኝም። ኔትወርኬ ቀይ አብርቷል። ኔትወርክ ሚጡም ቀይ አብርቷል። ኔትወርኳ ሲጀመር የሚጡም ኔትወርክ ቀይ
ያላችሁ ማለት ነው። በሰማን ማውራችሁ ማን እንደምታስገቡ ማን እንደምወርድ አላውቅም።
ቀይ ያበራ
ዝም በሉ እናንተ ቋፋችን ቆያታች በይታችሁ ወር አላችሁ በቂታችሁ።
አይደለም እኔ አሁን ማለት ነው moderator ስለሰጠሁት ማን እንደምታስገቡ ማን እንደምትሆን
ደግሞ ተወረዳችሁም ደግሞ በቃ ወረን ነው፣ ተወረን ወረን ነው። በቃ ምንድን ነው? ምን ታካብጃለሽ? ወረሽ
እኔ የምላችሁ ልዕልቷ ማለት ነው። ልዕልቷ ልኬልሽ ነበር guest፣ ልዕልቷ ልኬልሻለሁ guest። ለምንድን ነው የማትገቢው? ቆይቻለሁ እኔ ከሰጠሁት
የማርያም ልጅ ማለት ይኸውልሽ ምህረት፣ ይኸውልሽ የማርያም ልጅ ማለት ነው። የማርያም ልጅ የምትለው ልጅ ማለት ነው። ምን እንደላከችልኝ በውስጥ ብልክልሽ ሳቅን በሳቅ ነው ጦሽ ብለሽ መሰለችው።
ላክ ይሄ ነኝ የማርያም ልጅ። Share አድርጊልኝ። እኔ ሪቼ ዛሬ ላኩልሽን አላየሽም? ዛሬ ላኩልሽ ለምንድን ነው ግን ያላየሽው? በውስጥ የላክልሽ ነበር። አንቺ ለነገሩ ዛሬ ዛሬ ልክ አይደለሽም።
እኔ አላየሁትም። በእናትሽ
አረ የሆነ ሲጠራረግ ልኬልሻለሁ ብታይ ድክም ነው የምትይው። እንደዛ አይነት ነገር አንቺ ነሽ የምትወጂው እናቴ።
እስኪ እሱ ግጥም ምንድን ነው? በአላህ አላየሁም።
ይሄ ግጥም እኮ እና አብርሃም ላይ የተሰጠው
እና
የኛ ልጆች እኮ እናቴ ግጥም እኮ አይግጠሙ እኮ።
አንቺ
በዋህትነት በሌላ ጎንሽ አራዳ ገብቶ
ይሄ ተቆርጧል፣ ተቆርጧል፣ ተቆርጧል።
አንቺ ሳቂ
ለው ጨምረዋለሁ።
ጨምሪዋ።
እንዴ የት አለ? እኔ እኮ አልመጣልኝም። ግን 51ኛ ነበር እንዴ።
ትቆጥራላችሁም 51ኛም እንደነበርሽ ትቆጥሪያለሽ።
እና 51ኛ comment
ማለት ነው። ኪዩኒ ይኸውና የእኛ ልጆች ማለት ነው በጣም ነው comment የምጽፉት፣ ደብዳቤን የሚመስለው።
ወይ ቤተሰብ እያለች ነው።
እኔ ገብቼ check ሳረግ በስመ አብ። ቆይ እስኪ ቆይ።
እኔ አላየሁትም። በእናታችሁ ምንድን ነው የሚለው?
እኔ ጋር ራሱ አልመጣም። ለሩታዬ ነው የተጻፈው።
ወላሂ ማሬ ደህና ነሽ? ለሩታዬ ነው።
አዎ ለሩታዬ ነው።
አይ የኛ ልጆች እኮ ይገርማሉ። አንቺ ደግሞ እህቷንና ደግሞ ኤፍሬምን ደግሞ አንቺ አቀናበሯቸው።
የእኛ እኮ ጉድ ጉድ እኮ ነው። እኔ ኤአር
በቃ እንደኛ የኛ ብን የሰው ማብሰል ሆነ ስራችን።
ኤአር ነች የምትገርመኝ ደግሞ ብሩኬና ግጥም አርግታ ሀይሚን ማለት ነው አጥብቃ ነው የያዘቻቸው። እንዳትፋች ኤአር።
ለድንግል ማርያም ልጅ እያሳየዋን ነበረ፣ እያሳየዋን ነበረ። እኔማ ጉድ ነው፣ እኔ ጉድ እያት እነዚህ አሁንም ደግሞ አቀናበሩ እንዳልኩ።
አብርሃም ጋር ብገባ ኬላ comment አጣሁት እኮ እናንተ፣ አጣሁት እኮ። አይታይ ሩታዬ የኔ ጀግና። ይሄ ደግሞ
በትልቁ አድርጊውና እናንብበው።
ጸጥ ጸጥ በሉና
እንትን ብለዋል። No, እንትን የተደረገው ሸፍኖታል።
አረ ዝም በሉ ይነበብበት እባካችሁ። ወይኔ ምረት ዛሬ ምን ሆነሽ ነው እናቴ? ምረት ይነበብ እስቲ ዝም በይ።
እኔ ለወጣ
ዝም በይ እስቲ።
ያንቺ ነው።
ዛሬ ቁጣ ነው።
ማነሽ አንብቢ እስኪ።
ምንድን ነው?
ይቺ ያታነቢም
መሆናሽ ነው። ዝም ያልሽው የሉም እንዴ?
ታነቢያለሽ ተብሎ እኮ ነው።
ማን ነው?
አንቺ።
እንዴ? ታዲያ እኔ ይሄ እንዴት ብዬ ነው የማነብበው?
አይታይሽም?
የተጻፈው በደንብ አይታይም እዚህ ላይ።
ኦ ልጆች አይናቸውን አሟቸዋል እንዴ? መነጽር ልበሽ ሀኒፋዬ፣ መነጽር መነጽር መነጽር፣ አንደኛው መነጽር
ምን ላይ ነው? ምን ላይ ነው? Comment ላይ ነው የተጻፈው።
እና ሊዳ
Comment ላይ ግን ፈልጌ አጥቼዋለሁ ይሄን ነገር።
እኔም ይሄው እየፈለኩ እኮ ነው፣ ግን የለም comment ላይ።
እዩ፣ እኔ እኮ
በፍለጋ ቢመጣልሽ
የሰው አሉባልታ ፍጹም
የሚለው ማለት ነው። ዝም በሉ።
ቆይ እስቲ ታዳም ልጅቷ ታንብብባት። ኧረ በድንግል ማርያም ዝም በሉ።
ሙሉ አግኝቼዋለሁ።
እሺ አንብቢ።
የላክሽው ማለት ነው። ሙሉ የላክሽው ማለት ሩታዬ የኔ ጀግና ሴት ነው የሚለው ርዕሱ።
እሺ አንብቢ አንብቢ።
የሰው አሉባልታ ፍጹም ያልተፋታሽ፣ ውስጥሽ ያለ ህመም ለብቻሽ የረታሽ፣ ሌላ ሌላ ያልገባሽ፣ ከሰው ያልደረሰ ስቃይ ቁስሉ አዘንሽ ልብስሽን የራሰ። ቆይ ተረጋጉ። ስቃይ ቁስሉ አዘንሽ ልብስሽ የራቀ። ግን እኮ ደብዳቤ ነው ማንበብ አልችልም። የሆነ ደብዳቤ የሚያንበብ የሚችል ሰው አንብቡ። በቃ እንትን ማለት ነው። ግጥም የሚያነብ በግጥም አግታችሁ አንብቡት። ይሄ በግጥም ነው እኔ ያበላሸሁት።
ከንቱ ለምንም ነኳሰች ማለት ነው።
እውነቴን ነው። በግጥም ነው ደስ የሚለው። ማርያምን ደስ የሚለው በግጥም ነው።
የሰው ከንቱ
ጨርሽበት፣ ጨርሽበት፣ ጨርሽበት።
ስቃይ ቁስሉን አዘንሽን እሺ ስቃይ
የመጀመሪያ ልሳደብ ነበር።
ችግር የለም። ስቃይ ቁስሉን አዘንሽን ልብስ እጅሽን ያልሰጠሽ ከዛሬ ደረሽ ሁለት ተቋቁመሽ ለነገ የነገሽን እውነቱን ልንገርሽ ጀግና ሴት ነሽ አንቺ። ሰው ቀርቦ ቢሸሽሽ ሰው ቀርቦ ቢሸሽሽ የእምነትሽ ነሽ።
ኧረ ተይ፣ ኧረ ተይ፣ አቀጣጠምሽ።
በፈጣሪ ብለው እንዴ እኔ ታዲያ እኔ እንትን አይደለሁ። በፈጣሪ ተወክላ ነገን የምቀጥል አጨልማት ሲሉ ፈክተሽ የምትደምቂ፣ አስለቀስናት ሲሉ ንቀሽ የምትስቂ፣ በፈጣሪ ተወክለሽ ሁሌ የምትደምቂ፣ ማለፍ የማታውቂ፣ ሁሉን ፈገግ ብለሽ እውነቱን ልንገርሽ ጀግና ሴት ነሽ አንቺ። በየዋህነትሽ በደካማ ጎንሽ አራዳ ባያቸው ገብተው ቢሸውዱሽ አንቺ የማንሻቸው እነሱ ቢከዱሽ ለአንቺ ትምህርት ሆኖ ያለፈው ስህተትሽ ዛሬ ድምቀሽ ሳይሽ መልሰሽ ሊያጠፉሽ አንቺ ስታበሪ እንደ ሻማ ቀልጠሽ አለሽ ይሉሻል ዛሬም ሊሸውዱሽ። እነማን ነቃበይ ጀግና ነሽ አውቃለሁ። ሩታዬ ቃል በይ ጀግና ነሽ ያውቃለሁ። ሩታዬ ቃል አጣሁልሽ በምን ልግለጽሽ የኔ ትዕግስተኛ የፍቅር መምህር ብቻ እወድሻለሁ የኔ ስቅቀን ይላል። አለቀ። ይሄ ሁሉ ነው ግጥሙ አልቋል። ስላዳመጣችሁኝ አመሰግናለሁ።
ደግሞ ለዚህ ለአይሱሲ ድምጥሽ ነው። ደግሞ ለዚህ ለመኪና ድምጥሽ አመሰግናለሁ።
እንኳን ደግ ደግ።
ዝም በይ ቅማጫው።
አንቺ አንበሻዋል፣ አንቺ አንበሻዋል፣ አንቺ አንበሻዋል። መጀመሪያ
ማን ነው አመሰግናለሁ ያሏት ማን ነው?
እሷ እኮ አመሰግናለሁ አለችው።
እኔ አላልኩም።
ጠራቴም በራሴ።
እኔ እኮ ነው እንዴ? እኔ እኮ ማለት ነው እሷ ሰብሰባ ብዬ ዩቱብ ላይ ዞሬ መጣ።
እኔ ምንም
እናንተ ሩታን እናንተ አስመሳይ ናችሁ። ሩታን አትወዷትም ማለት ነው። የተገጠመላት
ምን ቅሌታ ይጂ ቅሌታ እንቅልፍ ነው እኮ የምታስመጪብን።
አትወዷትም።
ምነው እንቅልፋችን መጣ ስታነቢ ገና
ዩቱብ ላይ ከሄዳችሁ ሩታን አትወዳትም ተናገሩ። አንብቢ ብላችሁ ዩቱብ ላይ ከሄዳችሁ በቃ ዝም ብላችሁ ነው ማለት ነው። አጨብጫቢ።
አለብኝ አጨብጫቢ ነኝ፣ ሁልጊዜ አጨብጫቢ ነኝ። ሩታዬ ሩታ ነገ profile እንቀይራለን እኔና አንቺ ሩታ።
ሌሽ
ኤፍሬምን እና እንትናን ደጋፊ ሆነናል እኛ።
እባካችሁ እኔ እናንተ ሁለቶች ነው የምዘቀዝቃችሁ። እናትነቴን ሴትነትሽንም
ሩታ ሩታ የት ነሽ? ነገ እንደግፋለን፣ profile እንቀይራለን። በቃ
ስላነበብኩት
No ይኸው no እያሉ
ሀይሚ ከብታል አሳድጓት እንዴ እንትና ጋር እንትን ይሰራሉ ብሩኬና ሀይሚ።
አዎ አንድ ላይ ይሰራሉ።
ሩታ እኮ ለእንደዚህ አይነት ነገር አትመችም። ቤቲ የማ ደጋፊ ነች? ተናገሪ ቤቲ።
ላ አለች አስቴር።
በየሩታ
ነይ ውጪ፣ ነይ ውጪ፣ አንቺ ቅማጫ
ሀያችሁ ይቀመጡ። ነውማ የአብርሽ ደጋፊዎችማ ማለት ነው። በዛሬ comment ራሱ ይናገራል። Comment ኣቸው አቤት ብዛቱ፣ አቤት ብዛቱ። እኔ እናንተ ለምጽፉት ማለት ነው።
ሩታዬ ነገ እንቀይራለን። እሺ profile ቀይረን ነው የምንገባው። እነዚህ ሰዎች አይድረሱብን፣
እና አንቺ እንግዲህ እናመሰግናለን።
ነይ እስቲ ቆንጆ ሽልጥ ነሽ እራስሽ እኮ ወጣች እኮ ተብሎ ሽልጥ ነሽ። ተፋቱን፣ ሰላማችንን ስጡን።
እኛ ማለት ነው ሁል ጊዜ
እያሳለፉ
እኛ ሁል ጊዜ እየፖስትን አይደል እንዴ? አንድ ቀን አነጻጽረን አንድ ቀን አነጻጽረን እናውቃለን እንዴ?
እንዋደድ።
እኛ ሁል ጊዜ እየፖስትን አይደል እንዴ? ምን
እኔ አንድ ነገር ልናገር። ቲጂ ስለመጣች ለእሷ ልንገራት ማለት ነው። እሷን ስለሚሰሟት ቲጂ የእናንተ ገዳፊዎች ማለት ነው አያነጻጽሩ። አነጻጽረው ፎቶ አይፖስቱ። ያን ያነጻጸሩ ሲፖስቱ እኛ ሄደን መኮመታችን አይቀርም።
አንቺ ዛሬ የሚፖስቱ ሲያጡ ብታይ የሆነ ቲክቶክ ላይ አይቼ ማለት ነው በጣም የገረሙኝ። አሁን ራሱ እኮ ተናድጄ ነው እዚህ ጋር የመጣሁት። ማንና ማንን አቀናብረዋል ሙሽራ ብለው የሩታን እህትና የፍሬምን እኛም ጭንቅላታቸው ይሰራል።
እነሱ አንድ ላይ ነው ቪዲዮ የሚሰሩት። ቲጂ የእውነት ነው የምላቸው። አንድ ላይ ቪዲዮ እየሰሩ እኛ እንዴት እንጣላለን?
No ፍቅረኛሞች ብለው የሩታን እህት የዛሬንና የኤፍሬምን ኤፍሬም የተሚሆን
ወላሂ እውነቷን ነው። እኔ እራሱ አይቼዋለሁ።
አይቻለሁ፣ እግዚአብሔርን አይቻለሁ።
እነዚህ ተራ ጤነኛ ናቸው፣ ወንድማማቾች ናቸው። በየትኛው እምነት ነው? በየትኛው እምነት በየትኛው ኢትዮጵያ ነው ወንድማማቾች እህታማቾችን ሲያገቡ ያያቸው? አረ እንተሳሰብ ወገን፣ ሰባት ቤት ቆጥረን ነው እኛ የምንጋባው።
አንድ ጉድጓድ ለሁለት ይታረሳል እንዴ? አረ ዘንድሮ፣ አረ ዘንድሮ፣
አረ ጉድጓድ፣ አንቺ ደግሞ ተጉድጓድ ተላቀቂልን። እኔና ማነች ራማ ገና በራማ ይኸው ዜዶ ስፈልግሽ አገኘሁሽ። ራማን ከላይ ላይ ትይዣለሽ አትይዥም። የመጨረሻ ማስጠንቀቂያ ነው የምሰጣት። ብላ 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 የኔ ፍቅር ብላ ፖሰተችው። ተላይ ላይ ያዣት ያዣት ጦርነት ሳንከፍት የፖሰተችውን ታወ ቪዲዮ ልብ ድው የኔ ፍቅር የመኖሬ ትርጉምና ቶፍ እንትራን
አይደል የመኖርሽ ትርጉም
ራማ ነገር እንትራን አሰንን እኮ የፖሰተችው የኔ ፍቅር ብላ ምን ማለት ነው? ቆይ እስኪ ወርቄ ዝም በይ። ለምን ማነሽ አንቺ የምትፖስቺው? እኔ በህይወት እያለሁ ሞትኩኝ እንዴ?
ተጣሉ ብለው
ምን ነው?
ቆይ ቲጂ ሀሰንን ትወጂዋለሽ እንዴ?
በፈጠራቸው አምላክ የቅቤ ተራረጋችሁ።
ደግሞ ነፂ ነች። ባለፈው ነፂ ደግሞ ስትመክሪያ ሰምቻለሁ። ስትመክሪያ እችንም ደግሞ ቁረጡና ደግሞ ዩቱብ ላይ ለጥፏሉ።
እሱ እኮ ማለት ነው አገር ያወቀው ፀሐይ የሞቀው ሀሰን የረህማ ነው።
እናንተ ማትረቡ ዩቱበሮች ነፂ ሰምቼሻለሁ። ቆይ ወርቄ ዝም በይ፣ ወርቄ ዝም በይ፣ ወርቄ ዝም በይ፣ ወርቄ ዝም በይ። ቆይ ነፂ ሰምቼሻለሁ። ባለፈው ከላይ ወርቄ ሰምቼሻለሁ። ፖስችው ፖስችው ስትይ ነፂ ጠላቴ ነሽ፣ ጠላቴ ነሽ፣ ጠላቴ ነሽ። አንቺ ጠላቴ
ሀሰን የረህማ ብቻ ነው፣ የረህማ ብቻ።
የራሴ ነው፣ የግሌ የግሌ የራሴ
ነው። ወይኔ ዘንድሮ
በቃ
ራህማ ይሄንን ነገር ስሚልኝ። ባለፈው ማለት ነው ባለፈው አብርሽ መኪና ሲሰጠው ማለት ነው ሙቤና እንትና መጥተው ነበረ እኛ ጋር። እኔ የቲጂና የቲጂ ብቻ ነኝ ብሎ ፈርሞላታል። ምን ትሆኚ?
ይሄ
ኦዙ ቢላ አያደርገውም። ኧረ የእኔ
እኛ ቤት መጥቶ የራህማ ነኝ ብሎ ተናግሯል።
ችግር የለም፣ ችግር የለም ራማዬ፣ ችግር የለም፣ ችግር የለም ራማዬ፣ ችግር የለም ራማዬ፣ ራማ ችግር የለም። እኔ ደግ ነኝ አይደለም ራማዬ። አሁን ሁላችሁም አዳምጡኝ። ራማዬ ችግር የለም። እኔ ደግ ስለሆንኩኝ ቀን ቀን አንቺ ጋር ማታ ማታ እኔ ጋር ችግር የለም።
ወላሂ ተከርበች።
ተው ግን ተው፣ ተው ግን ተው፣ ይፖስቱታል። ተው ግን ይፖስቱታል።
እስካሁን ድምጻችን ዩቱብ ላይ
አንቺ የቅድሙን እኮ ፖስተውታል እሙቲ።
እሙቲ የቅድሙን እኮ ፖሰቱት። የሄለንና የማርክ ደጋፊ ድጋሚ ተጣሉ።
ወላሂ አንቺ ወላሂ ባለፈው
እንደው ምን ጉድ ናቸው ግን።
ባለፈው ማለት ነው ስለ ቃል አንዳንድ ነገር
በቃ ሉጣ ዜዶዬ እናመሰግናለን። እሙትዬ በድጋሚ ይቅርታ ጠይቄያለሁኝ። ጥፋትን እኔ ጥፋት ነው የምለው፣ ጥፋት ያልሆነውን ጥፋት አይደለም ነው የምለው። ለጥፋቱ ላጠፋችሁ በእህቴ ስም እኔ ይቅርታ ጠይቃለሁ። ጥፋትን ማንም ማንም እኔ አልሸፍንም። ይሄ ጥፋት ነው፣ ጥፋት ነው። እንትናም ስትመጣ እኔ ይቅርታ ጠይቃለሁ። ራማ ግን ስለ ጉልበትሽ እንደው ስለ ጉልበትሽ አምላክ ጉልበት የለኝም። ገና ለገና ቺጂ ታማሚ ነሽ ብለሽ ልጁ ጋር እንትን አትበይ፣ አትዙሪ።
እሱ ነገርኩሽ እኮ ቲጂ እርምሽን አውጪ።
ኧረ ነፂ ተፋችኝ። ኧረ ነፂ ስለ ባንዲራ አምላክ፣ ስለ ባንዲራ አምላክ።
ቲጂ ሰባት ከሚስ ራሱ ቆመሽ አታገኘውም። ብወርጅ ነው የሚሻለሽ። ሀሰን
ወይኔ ውጡ በቃ።
ሰባት ከሚስ ራሱ ቆመሽ አታገኘውም። ሀሰንን ውጪ ወርቅዬ፣ ወርቅዬ።
ነይ ውጪ ወርቄ፣ ነይ ውጪ።
ኧረ ቆይ፣ ኧረ በስርዓት አሰናብቱ። ሰው ተው እናንተ ልጆች ተው።
ጭራሽ በሀሰን ድርድር በሀሰን ድርድር ግን ኧረ ተው ተው።
ማለት ነው። ግን ማለት ነው ቆይ
ቲጂ እና ደህና ዋሉ። እሺ እናንተ በስነ ስርዓት አስተናግዱ። ኻላስ ስርዓት ይኑራችሁ።
ስርዓት ይኑራችሁ። ሰው ቤታችን ሲመጣ እንደዚህ አትበሉ። ስርዓት
ሰው ቤት እንደዚህ ነው።
አይደለም ቲጂ እኮ ማለት ነው። ቲጂ እኮ ማለት ነው።
ለቀልድ ነው በነገራችን
ምን ላድርጋት?
ረህሙ ረህሙ፣ አንዳንዴ ስሜታዊ የምትሆኚው ነገር እስቲ ቀነስ አድርጊ። ፈጣሪ ወይ።
ኤፋዬ ወንድሜ እንዴት ነህ? ኤፍሬምን ሰላም ልበልበት። አሁን ዝም በሉ።
ኤፋዬ ወንድሜ እንዴት ነህ? ደህና ነህ ወይ? ደህና ነህ ወይ? ደህና ደህና። እኔ ደህና ነኝ፣ በጣም ደህና ነኝ። በጣም በጣም። አንተ እንዴት ነህ?
ወይኔ የራሷን ደህንነት ብቻ ተናገረ።
ለምን ደብዳቤ ጽፈሽ አትልኪለትም? አቤት።
ዝም በይ።
እንዴ ደህንነቴን ከጠበቀ ብዬ ነው።
መቼ ጠየቀ እሱ?
እንዴ ባይጠይቅም እኮ አውቃለሁ።
ራህማ ዝም በይ፣ ማንም ያየው የለም። ሀሰንን አትጩሂብኝ። ይሄን ድምፅሽ
ዛሬ በፊት
እያለቀሽ ነው እንዴ?
2 ሊትር ውሃ ያዥ፣ 2 ሊትር ውሃ ያዥ።
አሙቲ ማለት ነው። በኋላ የእውነት የስራሽን ነው የምሰጠው። ታይኛለሽ።
እንደው እኔ ራሱ ማን ነው ደሜን ነው ያፈላሽው ዛሬ ቀን። እውነቴን ነው እገልሻለሁ።
ሰላም በሉት ኤፊን፣ እናንተ አፈር ብሉ።
ኤፋዬ ወንድሜ እንዴት ነህ?
እንዴት ነህ?
ኤፋ እንኳን ደህና
ኤፋዬ miss you በጣም ናፍቀኸኛል። ናፍቆትህ ድፍት ሊያደርገኝ ነበር። ኤፋ ማን ነው ማን ነው የተሳደብሽ?
ኤፋዬ የኔ ወንድም እንዴት ነህ?
እኔ የምልሽ ሄኩ
ወዬ።
ሳሪ።
ድሮም የተደፋሽ ነሽ። አሁን እንዴት ብለሽ ነው የምትደፋሽ?
መሲ መሲ ያልኩሽ ማለት ነው። ኤፍሬም ቶሎ አድናቂ ናት። እሺ።
ኤፍሬምዬ የኔ ውድ፣ የኔ ውድ ወንድም።
ጎበዝ።
ነፂ እንደ ትናንት ነው። ቀውጩ ቀውጩ በእናትሽ።
ኤፍሬምዬ ወንድሜ፣ ኧረ ኤፍሬምዬ ወንድሜ
ኮተት።
ቆይ ሀሰን ማለት ነው
ኤፋ የኔ ወንድም የኔ ውድ ወንድም።
ተፖስቶልሻል። አላየሽውም?
የኤፍሬም እንደሆነ ያውቃል።
ሀናን እቺ አለች ልናገራት ነበር። ለካ ኢፍ ያለ አይ።
ቲጂ ዝም በይ፣ ድምፅሽ መስማት አስጠልቶኛል። ቲጂ ዝም በይ፣ ኤፋ እናውራበት።
አይደለም የሚቀርጽ የለም፣ የሚቀርጽ የለም፣ record የሚያደርግ የለም እያላችሁ።
ጠፍቷል እኮ ታዲያ አስጠፍተነዋል።
ለምን እኔ ውጥት
እኔ
ማርያምን ጠፍቷል።
አገኘሁት።
ረህማ፣ እኔ እና አንቺ በውስጥ የምናወራ ነገር አለ ማለት ነው። ዛሬ ቀለሽኛል።
ዝም በይ።
አሚት።
ዝም በይ አሙቲ። ወላሂ እንደ ዛሬ ተቃጥዬ
ደስ ትያለሽ።
ዝም በሉ፣ ዝም በቃ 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 በቃ።
ኧረ በህግ አምላክ
ስርዓት።
በቃ ልጆች
አራት አድርጉት ቤቱ።
አትቅበጡ። በውስጥ ታወራላችሁ፣ በውስጥ ታወራለች። አንቺ
ደህና ናችሁ? ደህና ናችሁ? ይኩ አሚቲ ጠፍታችሁ።
ቲጂ ማለት ነው። ቲጂ አንቺ እያለሽ ምን ሰላም አለ? አንቺ እያለሽ ምን ሰላም አለ?
እከካም ደህና ነሽ ወይ ትለኛለች። ኢሞ ገብታ ማለት ነው። እቺ ካክ።
ምን ደህንነት አለ?